ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ እሁድ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትላንትና በአውሮፓ ታላላቅ ሊጎች የተደረጉ በርከት ያሉ ጨዋታዎች አሉ። ከነዛ መካከል ግን በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ትልቅ ፉክክር የተመለከትንባቸው ጨዋታዎች በ16ኛው ሳምንት ተደርገዋል። መሪዎቹ እንግዲህ ሊቨርፑል ትናንትና ነጥብ ጥሏል። ከፉልሃም ጋር ነበር ጨዋታውን ያደረገው። በአንፊልድ ሮድ የተደረገ መርሃ ግብር ነው። ትልቅ ፉክክር ተመልክተናል። ገና በ17ኛው ደቂቃ ነው አንድሪው ሮበርትሰንን በቀይ ካርድ አጥተው ሊቨርፑሎች ለቀጣዮቹ ረጅም ደቂቃዎች ያክል እንግዲህ በጎዶሎ ተጫዋች ሲጫወቱ የነበሩት፣ ነገር ግን አልሸነፍ ባይነታቸውን ትናንትና ማሳይተዋል። ጨዋታውንም 2-2 በሆናቸው ውጤት ነው እንዲሁ ማጠናቀቅ የቻሉት። በ10 ተጫዋች ጨዋታውንም ለረጅም ደቂቃ ቢያደርጉም ጨዋታውን ተቆጣጥረው ግን መውጣት ችለዋል። በትናንትና ዕለት እንዲሁ አርሰናልም ሌላኛው ለዋንጫው የሚገመተው ቡድን ትናንትና ከኤቨርተን ጋር ያደረገውን በኤምሬትስ ስቴዲየም የተደረገውን ጨዋታ እንዲሁ ነጥብ ጥሎ ነው የወጣው። 0-0 በሆናቸው ውጤት ነው ትናንትና ያጠናቀቀው። ባለፈው ሳምንትም ከፉልሃም ጋር ያደረገውን ጨዋታ በአቻ ውጤት ማጠናቀቁን እናስታውሳለን እና አርሰናል ቤት በስፋት እንግዲህ አሁን ላይ በቀኝ መስመር በኩል ያሉ ተጫዋቾች እንግዲህ አገልግሎታቸው ምንድን ነው የሚሉ አይነት ጥያቄዎች እያስነሱ ነው የሚገኙት። በተለይ አብዛኛው የማጥቃት side ኡ የሚሆነው በነ ቡካዮ ሳካ እና በነ ማርቲን ኦዴጋርድ side ነው እና በርካቶች ያንን side በደንብ ማስተካከል፣ የነ ጋብሪኤል ማርቲኔሊን side በደንብ ማስተካከል አለበት የሚሉ ጥያቄዎች እየተነሱ ይገኛሉ። ለዛ የሚሆኑ ተጫዋቾችን ደግሞ አሁን ላይ በዝውውር ገበያው ላይ እየተመለከቱ እንደሚገኙ ዘገባዎች ያሳያሉ። እናነሳዋለን። ዛሬ ደግሞ በጣም ተጠባቂው ጨዋታ ማንቹሪያን ደርቢ ምሽት 1 ሰዓት ከ30 ሲል በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል በኢቲሃድ ስቴዲየም የሚደረገው ጨዋታ ዛሬ ተጠባቂ ጨዋታ ነው። ሁለቱም ቡድኖች የትኛውም አይነት ውጤት ላይ ቢሆኑ የደርቢ ጨዋታ ነው፣ ትልቅ ፉክክር ይደረግበታል ተብሎ ይታሰባል። ሁለት እንግዲህ የማንቸስተር ከተማ ክለቦች የሚያደርጉት ጨዋታ ነው እና በጣም በርካቶች በጉጉት የሚጠብቁት ጨዋታ ነው። ይህ ጨዋታ ምሽት 1 ሰዓት ከ30 ሲል ይደረጋል። ሌሎችም የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ያሉ፣ ቼልሲ ዛሬ ወሳኝ ጨዋታውን ያደርጋል። ዛሬ ጨዋታውን ማሸነፍ የሚችል ከሆነ ሶስተኛ ደረጃ ላይ ካለው አርሰናል በ4 ነጥቦች ይርቃል። ከሊጉ መሪ ሊቨርፑል ደግሞ ሊቨርፑል ቀሪ ጨዋታ ቢኖረውም በ2 ነጥቦች ግን ነጥቡን ማቀራረብ ይችላል እና ዛሬ በጣም ተጠባቂ ጨዋታዎች በእንግሊዝ ፕሪሚየር ሊግ እና በሌሎች የአውሮፓ ታላላቅ ሊጎች ይደረጋሉ። የዝውውር መረጃዎችን አካተናል። በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ትሰማላችሁ። ብቻ እናንተ ግን እስከ ፕሮግራማችን ፍጻሜ ቪዲዮአችንን like እያደረጋችሁ እኛን እያበረታታችሁ እንድትቆዩ ነው በአክብሮት የምንጋብዘው። ቻናላችንን ያልተቀላቀላችሁ ውድ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ አብሮነታችሁን እንድታሳዩን በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። የአውሮፓ ትልልቆቹ አምስት ሊጎች ትላንትና በርከት ያሉ ጨዋታዎችን አስተናግዶ ቀጥሎ ተደርጓል። የእነሱን የጨዋታ ውጤቶች ነው እንግዲህ በማስቀደም የዛሬን ፕሮግራማችንን የምንጀምረው። የእንግሊዝ ፕሪምየር ሊግ 16ኛ ሳምንት ጨዋታዎች ናቸው። ትላንትና በተለያዩ እንግዲህ ስቴዲየሞች የተደረጉ ትላንትና እንግዲህ ያልተጠበቁ ውጤቶች ተመዝግበዋል። ኖቲንግሃም ፎረስት የኑኖ ኤስፒሪቶ ሳንቶ ቡድን ትላንትና ማስደናቂነቱን አሁንም ቀጥሏል። አስተን ቪላን 2-1 በሆነ ውጤት ያሸነፈበት ጨዋታ ትላንትና እንግዲህ ከተደረጉ መርሃ ግብሮች መካከል የሚጠቀሰው ነው። ቀደም ብለው ግን አርሰናል በኤምሬትስ ስቴዲየም ከኤቨርተን ጋር እንዲሁ ጨዋታውን ማድረጉ ይታወሳል። አርሰናል ጨዋታውን እንግዲህ 0-0 በሆናቸው ውጤት ነው ያጠናቀቀው። አርሰናል በውድድር ዓመቱ ስድስተኛ ጨዋታውን ነው በአቻ ውጤት እንዲሁ ማጠናቀቅ የቻለው። አርሰናል በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በሜዳው ተጫውቶ ግብ ሳያስቆጥርም የወጣበት ጨዋታ እንደሆነ ነው እየተገለጸ የሚገኘው። ትናንትና ግን ጨዋታውን ማሸነፍ አልቻለም። በኤምሬትስ ስቴዲየም የተደረገ እንዲሁ መርሃ ግብር ነበር። ባለፈው ሳምንትም ከፉልሃም ጋር ባደረገው ጨዋታ እንግዲህ ነጥብ ተጋርቶ መውጣቱን እናስታውሳለን። በተለይ በአውሮፓ ቻምፒየንስ ሊግ በሳምንቱ አጋማሽ እጅግ ጥሩ performance አሳይተው 3-0 አሸንፈው መውጣታቸው ለዚህኛው ጨዋታ ትልቅ ነገሩን ያሳያሉ ተብሎ ሲጠበቅ ነበር። ነገር ግን በትላንትናው ጨዋታ ላይ እንግዲህ ውጤት ሳያገኙ መቅረታቸው ነው እየተገለጸ የሚገኝ ወይም ጨዋታውን በአቻ ውጤት ማጠናቀቃቸውን ነው እየተመለከትነው። አርሰናል በዚህ season ካደረጋቸው 16 የሊግ ጨዋታዎች ስምንቱን ብቻ ነው ማሸነፍ የቻለው። በተመሳሳይ አምና በዚህ ሰዓት ግን ማለትም አርሰናል ባለፈው የውድድር ዓመት በዚህ ሰዓት 16 ጨዋታዎችን አድርጎ 11 ጨዋታዎችን ማሸነፍ ችሎ ነበር። ዘንድሮ ግን 8 ጨዋታዎችን ብቻ ነው ማሸነፍ የቻለው።
የአርሰናሉ አሰልጣኝ የሆኑት ሚኬል አርቴታ ማሸነፍ ይገባን ነበር ሲሉ ይናገራሉ። የአርሰናሉ አሰልጣኝ ሚኬል አርቴታ በትናንትና ምሽቱ የኤቨርተን ጨዋታ ውጤት ደስተኛ አለመሆናቸውን ነው ከጨዋታው በኋላ የገለጹት። ጨዋታውን ባለማሸነፋችን በጣም ተበሳጭቻለሁ ያሉት ሚኬል አርቴታ ምክንያቱም ፍጹም ማሸነፍ ይገባን ነበር ሲሉ ነው እንዲሁ እየተናገሩ የሚገኙት። ኤቨርተን ኢላማውን የጠበቀ ሆነ ያልጠበቀ ሙከራ እንኳን አላደረገብንም ሲሉ ያስረዱት አርቴታ ጨዋታውን ተቆጣጥረናል፣ ሁሉንም ነገር አድርገናል ሲሉም ነው እንዲሁ የተናገሩት። ዴክላን ራይስን የቀየርኩት ጥሩ ስሜት ስላልተሰማ መሆኑን የገለጹት አሰልጣኙም የማርቲን ኦዴጋርድ ግን tactical ቅያሬ ነው ብለው ነው በርካቶችን እንግዲህ ለበርካቶች የተናገሩት። ነገር ግን በትላንትናው ዕለት ያ ቅያሪ በርካቶችን እንዳስገረመ ነው የሚገለጸው። ምክንያቱም ቡድኑ ጎል ማስቆጠር በሚፈልግበት ሰዓት ነው እንግዲህ ማርቲን ኦዴጋርድ ተቀይሮ የወጣውና ያ ነገር በርካቶችን አስገርሞ ነበር። እንግዲህ በ tactical ጉዳዮች ግን ቀይረው እንዳስወጡት ተናግረዋል። ስለ ዴክላን ራይስ ሲናገሩ ከባለፈው ሳምንት ጀምሮ ህመም እየተሰማው እንደነበር እናውቃለን። እንግዲህ ጨዋታውን መቀጠል ስላልቻለ ተቀይሮ እንዲወጣ አድርገናል ሲሉም ነው እንዲሁ አርቴታ ስለ ዴክላን ራይስ የተናገሩት። በአቻ ውጤቱ ማዘናቸውንም እንዲሁ ይናገራሉ። እንግዲህ ከኦዴጋርድን ለምን ቀይረህ አስወጣኸው ተብሎም ጥያቄ ቀርቦለት ነበር። ሚኬል አርቴታ ይህ ጥያቄ ከአንተ ስጠብቀው ነበር። ኢታን ንዋኔሪ ተቀይሮ ገብቶ ጎል ቢያስቆጥር ኖሮ ምርጡ ቅያሪ ይባል ነበር። ነገር ግን ደግሞ ሳይሳኩ ሲቀር ለምን አምበሉን ቀየርከው እባላለሁ። ይህ እግር ኳስ አንዱ ገጽታው ነው ሲል ነው እንግዲህ አሰልጣኝ ሚኬል አርቴታ የተናገረው። እንዲሁ ካይ ሃቨርትስም ሀሳቡን ይሰጣል። በከባድ ሁኔታ ውስጥ ስንሆን አንድ ላይ እንግዲህ እጅ ለእጅ እንያያዛለን። በሚቀጥለው ጨዋታ የተሻለ ነገር እንደምናሳይ ተስፋ አደርጋለሁ ሲልም ነው ካይ ሃቨርትስ ሀሳቡን የሰጠው። ሌላኛው ትላንትና ነጥብ የጣለው ሌላኛው ቡድን ሊቨርፑል ነው። ትላንትና ሊቨርፑል እንግዲህ ከፉልሃም ጋር ነው በሜዳው እንግዲህ አንፊልድ ሮድ ጨዋታውን ያደረገውና ትልቅ ፉክክር የተደረገበት ጨዋታ ነው። በዚህ ጨዋታ ላይ እንግዲህ በቀይ ካርድ በ17ኛው ደቂቃ አካባቢ አንድሪው ሮበርትሰን በቀይ ካርድ ያጡት እንግዲህ ሊቨርፑሎች በትላንትናው ጨዋታ ላይ ጥሩ ፉክክርን በ10 ተጫዋቾችም ቢሆን ማድረግ ችለዋል። እስከ መጨረሻው ደቂቃ ድረስም ላለመሸነፍ ያደረጉት ጥረትም በርካቶችን አስገርሟል። ምክንያቱም ጨዋታውን 2-1 በሆነ ውጤት ሲመሩ ነበር እና መጨረሻዎቹ ደቂቃዎች ላይ ባስቆጠሯቸው ግቦች ነው 2-2 በሆነ ውጤት ጨዋታውን እንዲያጠናቅቁ ያደረገውና ትናንትና ለፉልሃም ፔሬራና ሙኔዝ ግቦቹን ሲያስቆጥሩ ኮዲ ጋክፖና ዲየጎ ዦታ ተቀይሮ ገብቶ ደግሞ ለሊቨርፑል ሁለት ግቦችን አስቆጥረው 2-2 በሆነ ውጤት ጨዋታው እንዲጠናቀቅ አድርገዋል። በዚህም ሊቨርፑል 36 ነጥቦች ላይ ይገኛል። አሁን አንደኛ ደረጃ ላይ የተቀመጠው እሱ ነው። በቀጣይ ደግሞ እንዲሁ ከቶትንሃም ጋር ነው ወሳኝ ጨዋታውን እሁድ ዕለት ላይ የሚያደርገውና ቨርጂል ቫንዳይክም እንዲሁ ሀሳቡን ሰጥቷል። ከጨዋታው ጋር በተያያዘ ወደ ጨዋታው መመለሳችን አዎንታዊ ነገር ቢሆንም በ10 ተጫዋቾች መጫወት ግን ያሳዝናል። ነገር ግን የተጫወትነው ጨዋታ እንዲሁ ትግል እንግዲህ በደንብ አሳይተንበታል። ውጤቱ በእኛ አሸናፊነት ሊጠናቀቅ ይችል ነበር። ነገር ግን ነጥቦችን ይዘን መንገዳችንን መቀጠል ይኖርብናል ሲሉ ነው እንዲሁም ሀሳቡን የሰጠው። ቨርጂል ቫንዳይክ ይቀጥልና ከፉልሃም ተጫዋቾች ጋር ውይይት አድርጌ ነበር። እናም ዳኛው አልተረጋጋም ነበር። ከሮበርትሰን ጋርም በትክክል መናገር አልተቻለም። ጥፋቱ በዳኛው ላይ ማድረግ አልችልም። ነጥብ የጣልንበት ምክንያት እሱ ስላልሆነ ትልቅ ነገር መሆን የለበትም። እንዲሁ አርኔ ስሎት ስለ ቫርም ሲናገር ለእኔ መፍረድ አስቸጋሪ ነው፣ ምክንያቱም ልክ እንደ ዳኛው በዛ ሰዓት ብቻ ነው የማየው። ቫር የሚያየውን መቀበል አለብን። እነዚህ ውሳኔዎች ምን ያክል አስፈላጊ ሊሆኑ እንደሚችሉ ያውቃሉ። በአቻ ውጤት ጨርሰናል። ለዚህም ደግሞ ዳኛውን የምንወቅስ አይመስለኝም ሲልም ነው እንዲሁ የተናገረው። የመከላከል ጥንካሬያችንን አሳይተናል ብሏል ሾን ዳይች የኤቨርተኑ አሰልጣኝ ትላንትና ሲናገር። የመርሲሳይዱ ክለብ ኤቨርተን አሰልጣኝ ሾን ዳይች በትላንትናው የአርሰናል ጨዋታ ላይ እንግዲህ የመከላከል ጥንካሬያቸውን ማሳየቱን የገለጸው አሰልጣኝ ሾን ዳይች ከጨዋታው በኋላም ሲናገር በጨዋታው ያለን የመከላከል ጥንካሬን አሳይተናል ሲል የተደመጠው። በዚህ ስቴዲየም ኳስ አገኛለሁ ብሎ ማሰብ ከባድ ነው፣ ስለዚህ ሌሎች ነገሮችን ለማድረግ ማሰብ አለብን ሲልም ነው እንዲሁ የተደመጠው። በተመሳሳይ ሰዓት ሌሎች ጨዋታዎችም እንዲሁ ተደርገው ነበር። ለምሳሌ በሴንት ጄምስስ ፓርክ ስቴዲየም ትናንትና ኒውካስል የኤዲ ሃው ቡድን ሌስተር ሲቲን 4-0 በሆነ ውጤት እንዲሁ ማሸነፍ ችሏል። ብሩኖ ጊማሬሽ፣ አሌክዛንደር ኢሳክ እና ጃኮብ መርፊ ግቦቹን ያስቆጠሩ ተጫዋቾች ናቸው። ጃኮብ መርፊ ትናንትና ሁለት ግቦችን ነው አስቆጥሮ መውጣት የቻለው። ኒውካስል ትናንትና ወደ አሸናፊነቱ ተመልሷል። ኢፕስዊች ታውን የኬረን ማኬናው ቡድን ወልቨርሃምፕተን ወንደረርስን እንዲሁም 2-1 ያሸነፈበት ውጤትም ትናንትና የተደረገ መርሃ ግብር ነው። ሌላኛው እንግዲህ ኖቲንግሃም ፎረስት ትናንትና እንግዲህ ጣፋጭ ድል ያስመዘገቡበትን ውጤት ነው ይዘው መውጣት የቻሉት ኖቲንግሃም ፎረስቶች። ኖቲንግሃም ፎረስት ከአስተን ቪላ ጋር ያደረጉትን የሊግ መርሃ ግብር በመጨረሻው ደቂቃ ባስቆጠሯቸው ግቦች 2-1 በሆነ ውጤት ማሸነፍ ችለዋል። የኖቲንግሃም ፎረስትን የማሸነፊያ ግብ አንቶኒ ኤላንጋና ሚሊንኮቪች ናቸው ያስቆጠሩት።
ጆን ዱራን አስቶን ቪላን ቀዳሚ ማድረግ ችሎ የነበረ ቢሆንም ነገር ግን ከሽንፈት ግን አልታደጋቸውም። ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥቡን 28 በማድረስ አራተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ያስመዘገበው። በቀጣይ መርሃ ግብር ኖቲንግሃም ከብሬንትፈርድ እንዲሁም አስቶን ቪላ ከማንቸስተር ሲቲ ጋር ደግሞ ጨዋታውን እንደሚያደርግ ነው ዘገባዎቹም እያሳዩ የሚገኙት። በእንግሊዝ ፕሪምየር ሊግ ዛሬ የሚደረጉ መርሃ ግብሮች ያሉ በ16ኛው ሳምንት ብራይተን ኤንድ ሆቭ አልቢዮን በሜዳው እንግዲህ በአሜሪካን ኮሚኒቲ ስቴዲየም በአሜክስ ስቴዲየም ክሪስታል ፓላስን ቀን 11 ሰዓት ላይ ያስተናግዳል። ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ደግሞ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። ቸልሲ ከብሬንትፈርድ ጋር በሜዳው ስታምፎርድ ብሪጅ ምሽት ላይ የሚደረግ ጨዋታ ነው። ይሄ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው ሳውዝሃምፕተን በሜዳው ሴንት ሜሪ ሌላኛው ከቶትንሃም ጋር ዛሬ የሚያደርጉት መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። በሌሎች ሊጎችም እንዲሁ ጨዋታዎች ቀጥለው እየተደረጉ ይገኛሉ። በጣሊያን ሴሪኤም የሊጉ መሪ አታላንታ ከካግሊያሪ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት በማሸነፍ መሪነታቸውን አጠናክረዋል። ናፖሊ በበኩሉ ከዩዲኔዜ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። የናፖሊን የማሸነፊያ ግቦች ሮሜሉ ሉካኩ፣ ጂዮቫኒ ሲሞኔ እና እንዲሁ ደግሞ ጊያንቴ በራሱ ግብ ላይ ማስቆጠር የቻሉ ተጫዋቾች ናቸው። አታላንታ ያለፉትን እንግዲህ 10 የጣሊያን ሴሪ ጨዋታዎችን በአሸናፊነት መወጣት ችሏል። ተከታታይ 10 ጨዋታዎችን የአሰልጣኝ ጃምፔሮ ጋስፔሪኒ ቡድን አታላንታ ባለፉት 10 ጨዋታዎች 28 ግቦችን ሲያስቆጥር አምስት ግቦች ብቻ ነው የተቆጠሩበት። እንግዲህ አታላንታ በ37 ነጥቦች ሊጉን እየመራ ይገኛል። ናፖሊ በ35 ነጥቦች ሁለተኛ ደረጃ ላይ ተቀምጠው እየተከተሉ ነው የሚገኙት። በቀጣይ ዤኗ ከናፖሊ፣ አታላንታ ደግሞ ከኢምፖሊ ጋር ጨዋታቸውን ያደርጋሉ ነው የወጣላቸው መርሃ ግብር የሚያሳየው። በጣሊያን ሴሪኤ ዛሬም እንዲሁም የሚደረጉ መርሃ ግብሮች አሉ። ሊቼ ከሞንዛ፣ ቦሎኛ ከፊዮረንቲና፣ ፓርማ ከቬሮና፣ ኮሞ ከሮማ፣ ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ምሽት 4 ሰዓት ከ45 ላይ ከዤኗ ጋር የሚያደርጉት መርሃ ግብር ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋም እንዲሁ መርሃ ግብሮች ቀጥለው እየተደረጉ ይገኛሉ። ትናንትና እንግዲህ ባየር ሙኒክ ሽንፈት የገጠመበትን ውጤት ነው ያስመዘገበው። በጀርመን ቡንደስሊጋ 14ተኛ ሳምንት መርሃ ግብር ባየር ሙኒክ ከማይንዝ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው የተሸነፈው። ማይንዝን አሸናፊ ያደረጉ ሁለቱንም ግቦች ያስቆጠረው ሌ የተባለ እንግዲህ ተጫዋች ነው። ሊሮይ ሳኔ የባየር ሙኒክን ግብ ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ባየር ሙኒክ በውድድር ዓመቱ የመጀመሪያ የሊግ ሽንፈታቸውን ያስተናገዱት። በሌላ ጨዋታ ባየር ሌቨርኩዘን ኦግስበርግን በፍሎሪያን ቨርትስ እና በቴሬሪ ግቦች እንግዲህ 2-0 በሆነ ውጤት ማሸነፍ የቻለ ቡድን ሆኗል። ባየር ሌቨርኩሰን ማሸነፉን ተከትሎ ከመሪው ባየር ሙኒክ ያለው የነጥብ ልዩነትም ወደ አራት ያጠበበበትን ውጤት ነው እንዲሁ ማስመዝገብ የቻለው። ባየር ሙኒክ 33፣ ባየር ሌቨርኩሰን ደግሞ 29 ነጥቦችን መሰብሰብ ችሏል። በቀጣይ ባየር ሙኒክ ከአርቢ ላይፕዚግ ጋር ይጫወታል። ባየር ሌቨርኩሰን ደግሞ ከፍራይበርግ ጋር ነው መርሃ ግብሩን እንዲሁ የሚያደርገው። ሌላኛው የተደረጉት የትላንትና መርሃ ግብሮች ቦሩሲያ ሞንቸግላድባህ ከሆልስቲን ጋር ጨዋታቸውን አድርገው ሞንቸግላድባህ 4-1 በሆነ ውጤት ማሸነፍ ችሏል። ኡኒየን በርሊን እና ቦሃም 1-1 ሲለያዩ ቨርደር ብሬመን ሰንት ፓውሊን 2-0 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና የተደረጉ ናቸው። በጀርመን ቡንደስሊጋ የዛሬ ጨዋታዎች ሃይደንሃይም ከስቱትጋርት፣ ዶርትሙንድ ከሆፌንሃይም ጋር በሜዳቸው ሲግናል ኢዱና ፓርክ ይጫወታሉ። አርቢ ላይፕዚግ እና አይንትራክት ፍራንክፈርት የሚያደርጉት ጨዋታ ደግሞ እጅግ ተጠባቂ መርሃ ግብር ዛሬ የሚደረግ መርሃ ግብር እንደሆነ ነው የተመለከትነው። ሌላኛው በ French ሊጓንም እንዲሁ ትናንትና ጨዋታዎች ቀጥለው ተደርገዋል። ኦሎምፒክ ድማርሴ ትናንትና ከሊል ጋር ጨዋታቸውን አድርገው 1-1 በሆነ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። ኦንዤ እና ሌንስ ደግሞ 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። በ French ሊጓን ዛሬ ሞምፔሌ ከኒስ፣ ሬንስ ከአንጀርስ፣ ሊ ሃርቬ ከስትራስቡርግ፣ ብረስት ከናንተስ እና ፓሪስ ሳን ዠርሜን በሜዳው ፓርክ ደስ ፕሪንሰስ ከሊዮን ጋር ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ኢስፓኞል እና ኦሳሱና 0-0 በሆነ ውጤት ጨዋታቸውን ሲያጠናቀቁ ማዮርካ ዢሮናን 2-1 በሆነ ውጤት አሸንፏል። ሲቪያ በሜዳው ራሞን ሳንቸስ ፒዥዋን ከሴልታ ቪጎ ጋር ጨዋታውን አድርጎ ሲቪያ 1-0 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና ከተደረጉት ናቸው። ዛሬ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ከሄታፌ ይጫወታል። ዲፖርቲቮ አላቬስ ከአትሌቲክ ቢልባኦ፣ ቪያሪያል ከሪያል ቤቲስ፣ ሪያል ሶሴዳድ ከላስ ፓልማስ እና በካምፕኑ ምሽት 5 ሰዓት ላይ ባርሴሎና ከሌጋኔስ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። የአውሮፓ ታላላቅ ሊጎች ጨዋታዎችና ውጤቶች እነዚህ ነው የሚመስሉት። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ባየር ሌቨርኩዘኖች ፍሎሪያን ቬርትስን በክረምቱ ወደ ባየር ሙኒክ ያቀናል የሚል ስጋት ውስጥ ናቸውና በጥር ወር ተጫዋቹን ለማንቸስተር ሲቲ መሸጥ ይመርጣሉ ሲል ነው ሪል ቶልሚ መረጃውን እያጋራ የሚገኘውና እዛው ሊግ ላይ ለሚገኝ ተፎካካሪ ቡድን ከመስጠት ይልቅ ወደ ሌሎች ሊጎችም ማምራት እንዳለበት ነው እያሰቡ የሚገኙትና እንግዲህ ለማንቸስተር ሲቲ ለመሸጥ ፍላጎቱ አላቸው የሚል አይነት ዘገባዎች እየወጡ ይገኛሉ። ወደ ባየር ሙኒክ ከሚያመራባቸው ይልቅ ማንቸስተር ሲቲ ፈረንሳዊውን የመሀል ሜዳ ተጫዋች ፖል ፖግባን ለማስፈረም በማሰብ ላይ መሆናቸውን ኢንዲፔንደንት የተባለ የመረጃ ምንጭ እያስነበበ ይገኛል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ወሳኝ አማካዩ ሮድሪን ለረጅም ጊዜ እንግዲህ በጉዳት ማጣቱ አይዘነጋምና ይህንን ተከትሎ ማንቸስተር ሲቲ በቀጣይ የመሀል ሜዳ ክፍሉን ለማጠናከር ሊንቀሳቀስ እንደሚችል እየተዘገበ ነው የሚገኘውና ፖል ፖግባ ከዩቬንቱስ ጋር ያለው ኮንትራት ማቋረጡን ተከትሎ በነፃ ዝውውር የፈለገውን ክለብ መቀላቀል ይችላል። ሲቲዎችም ይህንን እድል ሊጠቀሙበት እንደሚችሉ የሚያሳዩ መረጃዎች ይወጣሉ። የማንቸስተር ሲቲ የበላይ አካላት በጃክ ግሪሊሽ እና በጄሬሚ ዶኩ ቢያምኑም ፔፕ ጋርዲዮላ ግን ሌላ የክንፍ ተጫዋች ለማስፈረም ወደ ዝውውር ገበያው ሊገባ እንደሚችል ቴሌግራፍ የተባለው የመረጃ ምንጭ ያሳያል። ቤልጅማዊውን ተጫዋች በቤልጅማዊው ለመተካት ማንቸስተር ሲቲዎች እንቅስቃሴ ያደርጋሉ ተብሎ ይታሰባል። ማንቸስተር ሲቲ ቤልጅማዊውን የአታላንታ ተጫዋች ነው ቻርለስ ደከትላሬን እንግዲህ ለማስፈረም ፍላጎት እንዳለው ነው ዘገባዎች እያሳዩ የሚገኙት። ፈላጊ የሆነውን ብቅ ብለዋል። በአሁኑ ሰዓት በአታላንታ እየተጫወተ የሚገኘው ደከትላሬ እንግዲህ ማንቸስተር ሲቲ በክለቡ ያለውን የኬቨን ደብሮይናን አማካይ ክፍል ሚና በሱ መተካት በጣም ተስማሚ አማራጭ ነው ብለው ያምናል። እና ዘ አትሌቲክ እንደዘገበው ከሆነ ቻርልስ ደከትላሬ በማንቸስተር ሲቲ ፍላጎት ውስጥ ያለ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን ደግሞ እንመልከት። የጨዋታ እንግዲህ መጠናቀቁን የሚያሳውቀው የዳኛ ፊሽካ ከተሰማ በኋላ ሩበን አሞሪም የድህረ ጨዋታ እንዲሁ ደግሞ ወይም ደግሞ የድህረ ጨዋታ ስብሰባ አያደርግም እየተባለ ይገኛል። ከዚያ ይልቅ ተጫዋቾች ሽንፈትም ከሆነ ንዴታቸውን በራሳቸው መንገድ እንዲወጡና ነገሩንም እንዲረዱት እድል ይሰጣቸዋል ነው እየተባለ የሚገኘው። በንጋታው ደግሞ ሁሉም ሰው ንዴቱ በርዶ ለመወያየትም ከሚያስችል ታክቲካዊ ትንተና ጋር በመቀመጥ ስብሰባ ያደርጋል የሚሉ ዘገባዎች ደግሞ አሁን ላይ እየወጡ ይገኛሉ። ሌላው እጅግ አስገራሚው ነገር ሩበን አሞሪም በእረፍት ሰዓት ረጅም የሆነ ማብራሪያዎችን አይሰጥም ነው የሚባለው። አብዛኛውን ጊዜ ተቀያሪ ተጫዋቾችን በማዘጋጀት ላይም ትኩረቱን እንደሚያደርግ ነው መረጃዎች እያሳዩ የሚገኙት። ለምሳሌ ከአርሰናል ጋር በተደረገው ጨዋታ ሩበን አሞሪም ከመልበሻ ክፍሉ የወጣው ሁለተኛው አጋማሽ ከመጀመሩ 10 ደቂቃዎች አስቀድሞ ነበር። ይህም የሆነው ለአማድ ዲያሎ የሚሰጠውን ታክቲካዊ ትዕዛዝ በተረጋጋ መልኩ ለመከወን እንደሆነ ነው ESPN እንግዲህ የሩበን አሞሪም አስገራሚ ነገርን እየተገለጸ የሚገኘው። ዩናይትድ ያሰበው ገንዘብ ለእግሩ እንኳን አይበቃም ብሏል። ይህንን ያለው የሳውዝሃምፕተኑ አሰልጣኝ ሩሴል ማርቲን ናቸው። ማንቸስተር ዩናይትድ የመሀል ሜዳ ተጫዋቻቸውን ታይለር ዲብሊንግን ለማስፈረም እንዳሰበ መስማታቸውን ይገልጻሉ። እኚህ ሰው እንግዲህ አሰልጣኙ ሲናገሩ ዩናይትድ ታይለር ዲብሊንግን ለማስፈረም 21 ሚሊዮን ፓውንድ ሊያቀርብ መሆኑን ሰምቻለሁ። ነገር ግን ይሄ ገንዘብ ለግራ እግሩ እንኳን የሚበቃ አይመስለኝም ሲሉ ነው የተደመጡት። አሰልጣኝ ሩሴል ማርቲን አክለውም ለተጫዋቹ አዲስ ኮንትራት ማቅረባቸውን አረጋግጠው ነገር ግን ወኪሉ እስካሁን ድረስ አለመስማማቱን ነው እየጠቆሙ የሚገኙት። ማንቸስተር ሲቲን በሜዳው መግጠም ይቀላል ብሏል ኦሌ ጉናር ሶልሻየር። የቀድሞ የማንቸስተር ዩናይትድ አሰልጣኝ የሆነው ኦሌ ጉናር ሶልሻየር እንግዲህ ማንቸስተር ሲቲን በሜዳው መግጠም አስቸጋሪ አለመሆኑን የገለጸው። ማንቸስተር ሲቲ በሜዳው ያለው ድባብ አስቸጋሪ የሚባል አይነት አይደለም የሚሉት አሰልጣኝ ኦሌ ጉናር ሶልሻየር የሚኖረው ጥሩ ፉክክር ብቻ ነው ብለዋል። አሰልጣኙ አክለውም አንዳንድ ጊዜ ማንቸስተር ሲቲን በሜዳቸው ሄዶ መግጠም እንግዲህ ይቀላል በማለትም ነው እየተናገሩ የሚገኙት። የቀድሞው የማንቸስተር ዩናይትድ ረዳት አሰልጣኝ የነበረው ሬኔ ሄክ በበኩላቸው ደግሞ እንግዲህ ተጫዋቾች የአሰልጣኝ ኤሪክ ቴንሃግን አስበውት የነበረውን የጨዋታ ስልት የመጫወት ፍላጎት እንዳልነበራቸው ነው እየገለጹ የሚገኙት። አንዳንድ ጊዜ ተጫዋቾቹ ይመጡና የአጨዋወት መንገዳችንን መቀየር አንችልም ይሉናል። እኛም ምንም ማድረግ ስለማንችል የሚሉትን እንቀበላለን ብሏል። እናም ተጫዋቾቹ ዝግጁ አልነበሩም። አቅደው በነበረው የጨዋታው ስልት መጫወት ብንችል የተሻለ እንሆን ነበር ሲልም ነው የቀድሞ ምክትል አሰልጣኝ የነበረው ሬኔ ሄክ እየተናገረው። ዩናይትድ ሊሳንድሮ ማርቲኔዝን የመልቀቅ ፍላጎት የለውም የሚሉ መረጃዎችም እንዲሁ እየወጡ ነው። ማንቸስተር ዩናይትድ የተጫዋቹን ውል ለተጨማሪ ዓመታት የማራዘም ፍላጎት እንዳለው ነው እየተገለጸ የሚገኘው። ሪያል ማድሪድ እና ፓሪስ ሳን ዠርሜን በሊሳንድሮ ማርቲኔዝ ላይ ፍላጎት ያላቸው ክለቦች እንደሆኑም ነው መረጃዎቹ ያሳዩት። ኮት ኦፍሳይድ ነው ይህንን መረጃ ያወጣው። ጊዜ የሚወስድ ትልቅ ስራ ይጠብቀኛል። ሁሉም ሰው ይህንን ሊረዳ ይገባል። በእያንዳንዷ ጉዳይ ላይም ትኩረት ሰጥተን ልንሰራ ይገባል ብሏል ሩበን አሞሪም።
በመሻሻል ሂደት ውስጥ እንዳለን ይታየኛል። ለዚህም ምስክር ድል ካደረግንበት የኤቨርተኑ ጨዋታ ይልቅ በተሸነፍንበት የኖቲንግሃም ፎረስቱ ግጥሚያ ላይ ጥሩ ነገሮችን ማሳየታችን ነው። በ40 ደቂቃ ብቻ ልምምድ ነበረን። እናም በጊዜ ሂደት ግን ጥሩ ሁኔታዎችን እየተላመድን እንመጣለን ሲል አሰልጣኝ ሩበን አሞሪም ተናግሯል። ፓትሪስ ኤቭራ ይናገራል። ሩበን አሞሪም ከጥቂት ሳምንታት በፊት ማንቸስተር ሲቲን አሸንፈዋል በቻምፒየንስ ሊግ ከስፖርቲንግ ሊዝበን ጋር። አሁን ግን የተለየ ቡድን ውስጥ ይገኛል። እናም አሁን ላይ ጨዋታው ከባድ ይሆናል። ነገር ግን ሰኞ ላይ ቀይ ማሊያዎች በማንቸስተር ጎዳናዎች ላይ ማየት እፈልጋለሁ ሲል ነው የዛሬውን ጨዋታ ማንቸስተር ዩናይትድ እንዲያሸንፍ እፈልጋለሁ ሲል ሀሳቡን የሰጠው ፓትሪስ ኤቭራ። ማይክል ኦወን ደግሞ ስለ ራስመስ ሆይላንድ ይናገራል። ለማንቸስተር ዩናይትድ ነገሮች ጥሩ መሆን ሲጀምሩና የተረጋጋ ጊዜ ሲመጣ ሙሉ ለሙሉ ጎልተው የሚወጡና ለሚያስገርሙኝ ሰዎችም ሊኖሩ ይችላሉ፣ ጥቂቶችም ይኖራሉ። ከእነሱ መካከል አንደኛው ደግሞ ራስመስ ሆይላንድ ነው ሲል የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሳላህን ማስፈረም እፈልጋለሁ ብለዋል የቱርኩ ክለብ ቤሺክታሽ ፕሬዝደንት የሆኑት ሁሴል ዩሴል ናቸው። በቀጣይ የሊቨርፑልን ተጫዋች መሐመድ ሳላህን የማስፈረም እቅድ እንዳላቸው የገለጹት መሐመድ ሳላህ ወደ ቤሺክታሽ ማምጣት እፈልጋለሁ፣ ይህ የኔ ህልም ነው ሲሉ ፕሬዝደንቱ አስተያየታቸውን ሰጥተዋል። መሐመድ ሳላህ በሊቨርፑል ቤት ያለው ውል በውድድር ዓመቱ መጨረሻ የሚጠናቀቅ ሲሆን በክለቡ ውሉን ለማራዘምም ንግግር ላይ እንደሆነ ነው የሚገለጸው። ግብፃዊው የፊት መስመር ተጫዋች መሐመድ ሳላህ ውሉን የማያራዝም ከሆነ በነፃ አዲስ ክለብን መቀላቀልም ይችላል። አልፎንሶ ዴቪስ ከማንቸስተር ዩናይትድ ይልቅ ሊቨርፑልን መቀላቀል ይመርጣል የሚሉ ዘገባዎች እየወጡ ነው አሁን ላይ የሚገኙት። የግራ መስመር ተከላካዩ ወደ እንግሊዝ የሚሄድ ከሆነ ሊቨርፑልን ከማንቸስተር ዩናይትድ ያስቀድማል። የ24 ዓመቱ አልፎንሶ ዴቪስ በባየር ሙኒክ ኮንትራቱ የመጨረሻ ዓመት ላይ ነው። የካናዳው ካፕቴን በዚህ የውድድር ዘመን ጥሩ ጊዜን እያሳለፈ በሚገኘው የቪንሰንት ኮምፓኒው ባየር ሙኒክ ቡድን ውስጥም የማይነካው ተጫዋች ተደርጎ ይታያል። ባየር ሙኒኮች አልፎንሶ ዴቪስን የረጅም ጊዜ ኮንትራት ለመስጠት ተስፋ ያደርጋሉ። ነገር ግን ተጫዋቹ ከ January 1 ከፈለገው ክለብ ጋር የቅድመ ውል ስምምነት መፈራረም ይችላል። ሪያል ማድሪድ እና ማንቸስተር ዩናይትድ አልፎንሶ ዴቪስን ለማስፈረም ከፍተኛ ግንኙነት ያላቸው ቡድኖች ናቸው። ነገር ግን ከዘ አትሌቲክ የተገኘው አዲስ መረጃ አልፎንሶ ዴቪስ ወደ ኦልድትራፎርድ የመዘዋወር ሀሳብ ለምን እንዳልማረከው ይገልጻል። ማንቸስተር ዩናይትድ ከዚህ ቀደም ከዴቪስ ጋር ተገናኝቷል። ነገር ግን ለተጫዋቹ ቅርብ የሆኑ ምንጮች እንደሚናገሩት ከሆነ በክለቡ ያለው ግርግርና አሁን በቻምፒየንስ ሊግ ተሳትፎ አለማድረጋቸው ለሱ እንግዲህ እንዳይዘዋወር ሊያደርግ ይችላል ተብሎ ነው የሚታሰበው። በዩናይትድ በጀቱ ጠባብ በሆነበት በዚህ ወቅትም አልፎንሶ ዴቪስ ነጻ ወኪል ሆኖ ቢመጣም እና ደግሞ የክለቡ ምንጮችም በአሁኑ ጊዜ ቅድሚያ የሚሰጠው ስምምነት እንዳልሆነ መረጃው ያሳያል። ምንጮች ሊቨርፑል ተጫዋቹን የማስፈረም ፍላጎት እንዳላቸውና ለሱ በጣም አሳማኝ ሆኖም እንግዲህ ብቅ እንዳሉ ነው የሚነገረው። ሊቨርፑል አዲስ የግራ ተከላካይ ይፈልጋሉ። የ30 ዓመቱም አንድሪው ሮበርትሰን ፍጥነቱን መቀነስ ጀምሯል። በዚህ የውድድር ዘመን በርካታ ቅጣት ምቶችን የሚያሰጥ ሲሆን ብዙ የመከላከል ስህተቶችንም በጨዋታዎች ላይ ሲያሳይ ነበር። ቲም ቶክ እንግዲህ ሊቨርፑሎች በ2025 አዲስ የግራ ተከላካይ እንደሚፈልጉና የረጅም ጊዜ ተተኪያቸው በሚቀጥለው ወር ለማስፈረም እንደሚችሉ ተናግረዋል። ፉትቦል ኢንሳይደር እንደዘገበው ከሆነ በቅርብ ጊዜያት ሊቨርፑል በተለያዩ አጋጣሚዎች አልፎንሶ ዴቪስን ለማግኘትም ተመልካቾችን ልኳል። የአትሌቲክስ ዘገባ ሊቨርፑል በተጫዋቹ ላይ ትክክለኛ ፍላጎት እንዳለው ይጠቁማል። የቦርንመዙ ሚሎስ ኬርኬዝ ወደ አንፊልድ ለመድረስም እድሉ ያለው እጩ እንደሆነ ይነገራል። የቸልሲን ጉዳዮች እናንሳ። ቸልሲ የሊጉ ምርጥ ቡድን ነው ብለዋል ቶማስ ፍራንክ። የብሬንትፈርዱ ዋና አሰልጣኝ የሆነው ቶማስ ፍራንክ የዛሬው ተጋጣሚያቸው ቸልሲ ትልቅ ጥራት ያለው ስብስብ እንደሆነ ነው የገለጹት። በአሁኑ ሰዓት ቸልሲ በፕሪሚየር ሊጉ ምርጥ ቡድን ነው ያሉት ቶማስ ፍራንክ ጥሩ ተጫዋቾች ያሏቸው፣ ጨዋታውን የማሸነፍ ግምቱም የነሱ ነው ሲሉ ነው እንዲሁም የተደመጡት። ሊቨርፑል የሊጉ መሪ ቢሆንም ቼልሲ በተሻለ በጥሩ ቁመና ላይ ያለ ክለብ መሆኑን አሰልጣኙ አያይዘውም እንዲሁ ይናገራሉ። ቸልሲ ኮቤል እና አዲየሚ ላይ አለው የተባለው ፍላጎት ከእውነት የራቀ እንደሆነ ነው መረጃዎች የሚያሳዩት። ቸልሲዎች ከ22 ዓመቱ የመስመር አጥቂ ካሪም አዲየሚ ጋር ስማቸው በስፋት ቢያያዝም በሰማያዎቹ ተጫዋቹ ላይ እንግዲህ ምንም አይነት ፍላጎት እንደሌላቸው ነው ማወቅ የሚቻለው። በተጨማሪም አዲስ ግብ ጠባቂ እንግዲህ የማስፈረምም እቅድ የላቸውም። ክለቡ እንግዲህ በሮበርት ሳንቼዝ፣ ፊሊፕ ዮርገንሰን ላይም ደስተኞች ናቸው። እንዲሁም በመጪዎቹ ወራትም የሚቀላቀላቸው ማይክ ፔደርሰንም ልዩ ተሰጥኦ እንዳለው ነው የሚያምኑት። አለን ሺረር ይናገራል። ቸልሲ በዚህ ጨዋታ ያሸንፋሉ። ምንም እንኳን ብዙ ርቀት ባይጓዙ ምዕራብ ለንደን ደርቢ ላይ ብሬንትፈርዶች ከሜዳ ውጭ የሚያደርጉት ጨዋታ ላይ ነው። እንግዲህ ለዚህ ደግሞ ቼልሲ ያሸንፋል ብዬ ነው የምገምተው ሲል ይናገራል። ቶማስ ቱኸል ደግሞ እንዲሁ ስለ ኮል ፓልመር ነው እንዲሁ ሀሳቡን እየሰጠም የሚገኘው።
እንግዲህ ሲናገር ሁሉም ሰው እሱን መመልከት ያስደስተዋል። እሱ ምርጥ ነው፣ የተዋቀረ ነው። አጨራረስና assist ላይም እንግዲህ በማድረግ በጣም clinical ነው። እሱ በአሁኑ ጊዜ በጣም አስደናቂ ተጫዋች ነው ሲል ነው ቶማስ ቱኬል ስለ ኮል ፓልመር ሀሳቡን የተናገረው። አርሰናልን ደግሞ እንመልከት። አርሰናል ለዱሻን ቭላሆቪች በጥር ጥያቄ ለማቅረብ እያዘጋጁ እንደሆነ መረጃዎች ያሳያሉ። አርሰናሎች ከአጭር ጊዜ ማሽቆልቆል በኋላ ወደ ቀድሞ ሁኔታቸው የተመለሱ ሲሆን አሁን ከሊቨርፑል ጋር ያለውን ልዩነትን በማጥበብ እንግዲህ እየፈለጉ እንደሆነ ይታወቃል። በቻምፒየንስ ሊግም እየተፎካከሩ ነው። ሚኬል አርቴታም የጥር ፈራሚዎችን እንደሚያገኙ ሲጠየቁ የዝውውር መስኮቱ ላይ አዳዲስ ተጫዋቾች እንደሚያስፈልገን ከተሰማን፣ ያንን ለማድረግ አቅም እንዳለን ከተሰማን ቡድኑን ለማጠናከርም እድል ይሰጠናል ሲል የተናገረው። አርሰናል በጥር ወር እንግዲህ ምን አይነት ተጫዋች ሊያስፈርም እንደሚችል ብዙ ግምቶች አሉ። ነገር ግን በጥር እጅግ ወሳኙ ቀዳዳ የአጥቂ መስመሩ ነው። አርሰናል አሁን ላይ በዱሻን ቭላሆቪች ጥያቄ ሊያቀርቡ ይችላሉ ተብሏል። ፉትቦል ትራንስፈር አርቴታ እንግዲህ የሰርቢያዊው ትልቅ አድናቂ እንደሆነ ይነገራል። ዱሻን ቭላሆቪችን ለማምጣት ይህ ጥርም ለአርሰናል ጥሩ እድል ሊሆን እንደሚችል ነው በርካቶች እያነሱ የሚገኙት። በጥር 2022 ዩቬንቱስን ከተቀላቀለ በኋላ ዱሻን ቭላሆቪች በአውሮፓ ካሉ ምርጥ 9 ቁጥር ተጫዋቾችም አንዱ እንደሆነ ይነገርለታል። ዩቬንቱስ ከቅርብ ጊዜያት ወዲህ የደሞዝ ሁኔታውን ለማስተካከልም ፍላጎት አላቸው። ሰርቢያዊው እስካሁን በክለቡ እንግዲህ ከፍተኛ ገቢ እንግዲህ የሚያገኝ በመሆኑ ዩቬንቱስ ደሞዙን እንዲቀንስና ውሉን እንዲያራዝም ይፈልጋል። ይህንን ካልተቀበሉ ግን ሊለቁት ይፈልጋሉ ነው የተባለው። ኮት ኦፍሳይድ እንደዘገበው ከሆነ ዩቬንቱስ በደሞዙ ጉዳይ ከተጫዋቹ ጋር መስማማት ማቃቱ ይህ ለአርሰናል ትልቅ እድል ነው። አርቴታም ይህንን እድል በጥር መጠቀም ይፈልጋል። ወደ 70 ሚሊዮን ዩሮ ያለውን የ24 ዓመቱን ተጫዋች ለማስፈረምም አርሰናሎች አሁን እየተዘጋጁ ነው ተብሏል። ሆኖም የዱሻን ቭላሆቪች የሚፈልጉት ሌሎች ክለቦች እንዳሉም ተነግሯል። ፓሪስ ሳን ዠርሜን፣ ቸልሲ፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ በዩቬንቱስ ያለበት ሁኔታን እየተከታተሉ መሆናቸው ነው የሚገለጸው። ሪያል ማድሪድን ደግሞ እንመልከት። ኪሊያን ኤምባፔ የአመቱ ምርጥ ተጫዋች ተብሏል። የፈረንሳይ የ2023/4 የውድድር ዘመን የአመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የሪያል ማድሪዱ ተጫዋች የሆነው ኪሊያን ኤምባፔ የአመቱ ምርጥ ፈረንሳዊ ተጫዋች በመሆን በአብላጫ ድምጽ ማሸነፉ ይፋ ሆኗል። ኪሊያን ኤምባፔ የአመቱ ምርጥ ፈረንሳዊ ተብሎ ሲመረጥ ለአራተኛ ጊዜ መሆኑን የተገለጸው። የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ዊሊያም ሳሊባ በበኩሉ በኪሊያን ኤምባፔ በ5 ነጥቦች ተበልጦ ሁለተኛ ደረጃ በመያዝ ማጠናቀቁ ተገልጿል። ማይክ ማይጋን ሶስተኛ፣ ኤድዋርዶ ካማቪንጋ አራተኛ፣ ኦሪዮል ሹዋሜኒ አምስተኛ፣ አንቷን ግሪዝማን ደግሞ ስድስተኛ ደረጃን ይዘው ነው ያጠናቀቁት። ሪያል ማድሪድ የቲቦ ኮርቱዋን ኮንትራት ለማራዘም አቅዷል ሲል ጣሊያናዊው እውቅ ጋዜጠኛ ፋብሪዚዮ ሮማኖ ያወጣው መረጃ ያሳያል። ፋብሪዚዮ ሮማኖ አያይዞም ሪያል ማድሪድ ግብ ጠባቂው ቲቦ ኩርቱዋ አሁንም የዓለማችን ምርጡ ግብ ጠባቂ እንደሆነ ያምናሉ። ለዚህም ነው እስከ 2025 የሚያቆየውን ኮንትራትም ያቀረቡለት ሲል ዘገባው ጠቁሟል። ካለፈው ህዳር ወር ጀምሮ ሮድሪጎ በሪያል ማድሪድ ቡድን ውስጥ በተለይም በጉዳት ምክንያት ያለውን ትልቅ ዋጋ እያጣ ነው። ነገር ግን ባጋጠመው ጉዳት ምክንያት December 18 ለሚደረገው የኢንተርኮንቲኔንታል ፍጻሜ ጨዋታ ለመድረስ ከፍተኛ ችግር ያጋጠመው የኪሊያን ምባፔ ጉዳት አሁን ላይ ብራዚላዊው ኮከብ ወደ ቋሚ አሰላለፉ እንዲመለስ አድርጎታል። ፒንቶስን የሚያውቁ ሰዎች በውጥረት ውስጥ እንደሚገኝ ተናግረዋል። ይህ የሪያል ማድሪድ ተጫዋቾች physical fitness አሰልጣኝ ለረጅም ጊዜ እንግዲህ ሲወስድ የነበረው ስራው አሁን ላይ በተደጋጋሚ የተጫዋቾች ጉዳት ምክንያት ጥያቄ ምልክት ውስጥ መግባቱን ነው ሬሌቮ የዘገበው። ሉካ ሞድሪች እና ዳኒ ሰባዮስ በሪያል ማድሪድ ቤት ከኳስ ጋር የተሻሉ ተጫዋቾች እንደሆኑ ቁጥሮች ያሳያሉ። እንግዲህ በ90 ደቂቃ አማካይ pass ከነሱ በላይ ያደረገ የለም። ሰባዮስ 88.5% እንግዲህ በአማካይ pass አድርጓል። ሞድሪች 79.1% ነው pass ያደረገው። በ90 ደቂቃ ውስጥ final third ላይ pass፣ በመጨረሻው ሶስተኛው የሜዳ ክፍል ላይ ማለት ነው፣ pass ኦችን ያደረገ እንደነሱ የለም። ሞድሪች 9.76 አድርጓል። በአንጻሩ ደግሞ ሰባዮስ 9.47 ነው በአማካይ ያደረገው። ሞድሪች እና ሰባዮስ በተጨማሪም ብዙ እንግዲህ progressive pass ኦችን በማድረግም የሪያል ማድሪድ የደረጃ ሰንጠረዥን የሚመሩት ናቸው። ኤንድሪክ ፊሊፔ በክረምቱ የዝውውር መስኮት ሪያል ማድሪድን አይለቅም። የብራዚላዊ ተጫዋች በሪያል ማድሪድ መቆየትና ለቦታው መታገልም ይፈልጋል ነው የሚባለው። ኤንድሪክ አዲሱ ከተማና አኗኗሩ የሚስተካከልበት የመጀመሪያው season መሆኑን ያውቃል። ስለዚህም ተጫዋቹን ያስፈርማሉ ከተባሉት ከቫያዶሊዶች፣ ከሮማና ከሳውዝሃምፕተን ጋር ምንም አይነት ንግግር የለም ብለዋል ፋብሪሲዮ።
በቡድን ውስጥ ባለው አስፈላጊነት የተነሳ ካርሎ አንቸሎቲ ኦሬሊየን ሹዋሜኒ የመሀል ተከላካይ አድርገው ለማጫወት አጥብቀው ይፈልጋሉ። ይህም የሆነው ከዚህ ቀደም የተደረገውን የፈርናንዶ ሄሮ የተከላካይ አማካይን ወደ መሀል ተከላካይነት የቀየረበትን ሂደት በመከተል እንደሆነ ነው መረጃዎች ያሳዩት። ብራይተን የክሮኤሽያውን ክለብ አርማ እንዲቀይር ጠይቆታል። የፕሪምየር ሊጉ ክለብ ብራይተን በክሮኤሽያው የታችኛው ሊግ የሚወዳደረውን ዣድራን ጋሌብ እግር ኳስ ክለብን አርማውን እንዲቀይር ነው በደብዳቤ መጠየቁ የተገለጸው። ብራይተን ዣራድ ጋሌብ ክለብን ከአርማቸው ጋር የተቀራረበ አርማን እንደሚጠቀሙ ያወቁት የክለቡ ኃላፊዎች መጥተው ከነገሯቸው በኋላ መሆኑ ተነግሯል። የክሮኤሽያው ክለብ ኃላፊዎች ከብራይተን ጋር ተመሳሳይ አርማ ያላቸው በመሆኑ ክለቡ እርዳታ ለመጠየቅ ወደ እንግሊዝ አምርተው እንደነበርም ነው የተዘገበው። የክለቡ ኃላፊዎች ብራይተንን የጠየቁት እርዳታ ተመሳሳይ ያላቸውን ቁሳቁሶችም እንደነበር ነው የተገለጸው። ፊሊፕ ዲያሎ በድጋሚ በፕሬዝደንትነት ተመርጠዋል። የፈረንሳይ እግር ኳስ ፌዴሬሽን ፕሬዝደንት የነበሩት ፊሊፕ ዲያሎ በድጋሚ በፕሬዝደንትነት መመረጣቸው በይፋም ተገልጿል። ይህንን ተከትሎ ፊሊፕ ዲያሎ በሚቀጥሉት 4 ዓመታት የፈረንሳይ እግር ኳስ ፌዴሬሽን ፕሬዝደንት ሆነው እንደሚያገለግሉ ነው ይፋ የተደረገው። ፕሬዝደንቱ ከተሰጠው ድምፅ ውስጥ 55.34% የሚሆነውን በማግኘት ተቀናቃኛቸውን በተቀራራቢ ድምፅ ብልጫም መርታታቸው ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጋብዘው። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።